ሰላም ውድ ተመልካቾች፣ እንደምን ቆያችሁ? በዛሬ በዚህ ቪዲዮ ይህ የቀረብኩት በሀገራችን ብዙ እውቅና ያላቸው የሀገራችን እውቅ ሰዎችን በቀጥታ ቪዲዮ ላይ ያጋጠማቸውን ውርደት የተመለከተ ሲሆን፣ እናንተም ቪዲዮን ከመጀመራችሁ በፊት like እንድታደርጉት በትህትና እየጠየኩ በቪዲዮ ስናኑ ጋብዛለሁ። አንደኛ፣ የኢቢኤስ ጋዜጠኛ መቅደስ ደበሳይ። መቅደስ በራሷ የቲክቶክ account ላይ በአልጋ ላይ ሆና የቀረጸችው አሳፋሪ ቪዲዮ ነው። ይህም ቪዲዮ በሰዓቱ ብዙ መነጋገሪያ ሆኖ ነበር። እርቃኗ ሆና የቀረጸችው ቪዲዮ ብዙ ሰዎችም ተመልክተውት ነበር። ሁለተኛ፣ የቃናዋ ጋዜጠኛ ዳናዊት መክብብ። የዳናዊት በጊዜው መነጋገሪያ ሆኖ ያለፈው ቪዲዮ ከጓደኞቿ ጋር ሆና ከመጠን በላይ ሰክራ ሺሻ እያጨሰች የተጋራ ቪዲዮ ነበር።
ይዙዬ በጣም የምትወዳት ሰው ትጋር። Yeah, I know, I know.
ሶስተኛ፣ የቀድሞ የኤልቲቪ ጋዜጠኛ የነበረችው ቤተልሔም ቤቲ በ interview ላይ እያለች ሳታስበው በተናገረችው ቃል አነጋጋሪ ሆኖ አልፎ ነበር።
ለምሳሌ እኛ ከምንበላው
አራተኛ፣ የሴት አዳኙ ሄኖክ የተለቀቀበት የድምፅ ቅጂ ነበር። የተለያዩ ሴቶችን በማማለል ከሚጠቀምባቸው ቴክኒኮች አንዱ በዚህ መልኩ ወጥቶበት ነበር።
የኔ ፍቅር እናቴ፣ እምወድሽ፣ የማስብሽ፣ የምጨነቅልሽ፣ ደህና ነሽ የኔ ፍቅር? ምን ያህል እንደማስብሽ፣ ምን ያህል እንደምወድሽ ታውቂያለሽ እናቴ።
አምስተኛ ደግሞ የማራማዊት አባተ የእርቃን ቪዲዮ ነበር። ማራማዊት በአንድ ወቅት ከልጅነት ፍቅረኛዋ ጋር የተነሳችው የእርቃን ፎቶ በሰዓቱ ብዙ ሰዎችን አስገርሞ ነበር። የበፊት ፍቅረኛዋ ታዋቂ ከሆነች በኋላ ግንኙነት ስላልነበራቸው ጊዜ ጠብቆ ነበር የለቀቀባት። ስድስተኛ፣ ሳሮን አየልኝ። ሳሮን አየልኝ የለቀቀችው ቪዲዮ በፋሲካ በዓል የኢየሱስ ልደት ነው ብላ በለቀቀችው ቪዲዮ ብዙ የክርስትና አማኞችን አስቆጥታ ነበር።
ከፋ አልመሰለኝም ነበር። ምክንያቱም ወርቅ ስለነበረ normal ነው ብዬ ነበር ያሰብኩት። ምክንያቱም ጌታችን ኢየሱስ ክርስቶስ እኛን ለማዳን የተሰቀለበት መስቀል የእንጨት ነበርና።
ሰባተኛ፣ ሳራቲ። ሳራቲ ምን ላርግልህ በተባለው ሙዚቃዋ ላይ ከግጥማ እስከ ዜማ የተሰረቀ እንደሆነ የተለቀቀባት ቪዲዮ ነበር። ሳራ ግን ሙዚቃው የራሴ ነው በማለት ጥፋቷን ሳታምን ቀርታ ነበር።
ሙዚቃውን ተከትሎ በአጠቃላይ እኔ የመጀመሪያ ግጥምና ዜማዬን ከሰራሁኝ በኋላ ሁለት ገጣሚዎች ተሳትፈውበታል። የተሳተፉትም ገጣሚዎች አንደኛው ሳሚና ይባላል፣ አንደኛው ምዕራፍ አሰፋ ይባላሉ።
ስምንተኛ፣ ትዕግስት በጋሻው። ጋዜጠኛ ትዕግስት በጋሻው በፋና ቲቪ ላይ ከአንድ እንግዳ ጋር በነበራት ቆይታ የእንግዳውን ስም ለመጥራት በተደጋጋሚ ስትሳሳት ነበር።
ዶክተር አብዱል ቃድር አህመድ አብዱዛራቅ አብዱልቃድር
አብዱረዛቅ።
አብዱዛራቅ እሺ አህመድ ስቱዲያችን መጥተው ማብራሪያ ስለሰጡን ከልብ ነው የምናመሰግነው።